በመከራ ውስጥ ማንን አይታችኋል? እግዚአብሔርን አይታችሁታል። እመቤታችን ቅድስት ድንግል ማርያምን አይታችኋል። እና የእናንተን ጽናት ለወገን ለኢትዮጵያዊነት ስለ እውነት የከፈላችሁት ዋጋ፣ የተራባችሁት መራብ፣ እየተረዳዳችሁ አንዱ የአንዱ ንብረት ሳይወስድ እናቶችን ሴቶችን ሳትንቁ ርስታችሁን ሳትለቁ እዚህ የቆያችሁ በተለይ ለእናንተ ትልቅ ዋጋና ክብር ይገባል።
ያለውን አካባቢ ችግር ገልጬ እኔም ባልገልጽ ያው ችግሩ ፀሐይ የሞቀው ዓለም ያወቀው ሰው ስለሆነ አሁን የአካባቢ ችግር ለመግለጽ ብዙ ማስታወቂያም አያስፈልገውም። ነገር ግን እንዲያው ለማሳሰብ ያህል በገለጽኩ መስም ልክ ኢትዮ ቤተሰብ ለዚህ ሀገረ ስብከት በሚሊዮን የሚቆጠር ገንዘብ ረድተውናል። እኔ ቃል ከምገባ እርስዎ ቃል ቢገቡ ይሻል ይመስለኛል እና እርስዎ እየተናገሩ ያለው ነገር ግን በራሰው ቢናገር ደስ ይለኛል። ደግሞ አንዱ
ብፁዕ አባታችን ትልቅ ሰው ናቸው። ለእውነቱ እኔ አሁን ሙስሊም ነኝ፣ ኦርቶዶክስ ተከታይ ነው። አይለዩም። ከሌ ነው ከሌ ነው ያሉት ነገር የለም። አልሰማሁም እኔ።
37 ቀን ማለት በጣም ከባድ ነው። ያለ ምግብ ያለ ውሃ።
ትላንትና በሴ ጀምረን ጦም እንደዋና ጦም እንዳደራ አለን ማለት ነው። እኛን ግን የሚቆጣጠር መንግስት አላገኘንም። ሰምታችሁ ነው። እኛ ግን የሞት ነው ቁጥር ነው። አይ ምትገቡ ምትመገቡ እንደሆን መገቡ፣ ካልመገባችሁ ነው የሚገገቡ ሀላይ ምን ስፍራ ምሩን እንግዲህ።
ለመርዳት ምንድን ነው የሚያስፈልገው ትላለህ አንተ?
ቅንነት በቃ ለመርዳት እኮ ምንም ገንዘብም አያስፈልግም። ሰው ልጅ እኮ በሀሳብም መርዳት ይቻላል። እኛ ኖሮ ነው አይደለም ግን ድልድይም ሆነን ነው ለብዙዎች እንዲረዷቸው ለሌሎች ድልድይ መሆን ራሱ ይሄ ትልቅ በረከትን ነው። ሰው ልጅ ለሌሎች እንዲረዱ መንገድ መክፈት ራሱ በረከት ያገኛል። ስለዚህ ለመርዳት ሰው መሆን ብቻ በቂ ነው።
ላደረጋችሁልን ድጋፍ ከልብ እያመሰገን እንዲዘምር እንዲጸልይ እንጂ እንዲዘፍን አልታዘዘም። ስለዚህ ዘፈን የመጣ ከኃጢአት ነው። ምስጋና ግን የመጣ ከመላእክት ነውና እኛ የታዘዝነው እንድንዘምር ነው። ልክ እንደ ሰነፍ ተማሪዎቹ እንደ ሊቃውንቱ ከትላንት ከ2 ሰዓት
ደግሞ በንቁ ሚዲያ መርሃ ግብራችን ደግሞ የምናስቃኛችሁ ከአዲስ አበባ 800 ኪሎ ሜትር አቋርጠን በዋግህምራ ዞን ሰቆጣ ከተማ ነው ያለነው።